ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? በትግራይ እየተካሄደ ያለው ጦርነት ከመጀመሩ በፊት ዶክተር አወል አሎ ጦርነቱ የእርስ በርስ ጦርነት ያስከትላል፣ ከኢትዮጵያ አልፎም በአካባቢው ሰላምና መረጋጋት ላይ አደጋ ይደቅናል ብሎ ነበር። ጦርነቱ ከተጀመረ በኋላ ኢትዮጵያ በአስቸኳይ ብሔራዊ ምክክር ወይም ውይይትና ድርድር ያስፈልጋታል ብሎ ነበር የዛሬ 8 ወር ገደማ በአልጀዚራ ላይ በጻፈው ጽሑፍ። አሁንም በቅርቡ ዶክተር አወል አሎ የኢትዮጵያ ብሔራዊ ምክክር ሁሉንም ባለድርሻ ያካተተ መሆን አለበት በማለት Foreign Policy በተባለው የአሜሪካ የመረጃ ምንጭ ላይ ጽፏል። የአሜሪካው Foreign Policy በዓለም አቀፍ ጉዳዮች፣ በወቅታዊ በዓለም አቀፍና በሀገራዊ ጉዳዮች ላይ ያተኩራል። የዛሬው እንግዳችን ዶክተር አወል አሎ ነው። ጤና ይስጥልን ዶክተር አወል አሎ።
ሰላም ደጀኔ፣ እንዴት ነህ?
በጣም ደህና ነኝ። በጣም አመሰግናለሁ እንደገና ተመልሰህ ስለመጣህ። እንግዲህ ልክ በርዕሱ ላይ እንዳሳየነው እና ለመግለጽ እንደሞከርኩት ብሔራዊ ምክክርን በተመለከተ እንግዲህ ዛሬ ሰፊ ውይይት እናደርጋለን። ውድ ተመልካቾቻችን እና አድማጮቻችንም ሰፊ ግንዛቤ ይጨብጣሉ ብዬ አምናለሁኝ። እስኪ በኢትዮጵያ ውይይትና ድርድር፣ ብሔራዊ ምክክር የተባሉ ነገሮች ያስፈልጋታል ብለው ከሚከራከሩ ምሁራን መካከል እንግዲህ ዶክተር አወል አሎ አንዱ ነህና ጦርነቱን መቃወም፣ በአጠቃላይ በኢትዮጵያ ውስጥ ያለውን ጦርነት ከመቃወም ጀምሮ፣ ለመሆኑ ይሄ ብሔራዊ ውይይት፣ ብሔራዊ ድርድር፣ ብሔራዊ ምክክር የሚባሉ ነገሮች ከዛ እንነሳ እስኪ ከሀሳቡ፣ ከዛ ተነስተን ወደ ዝርዝር ጉዳዮች እንገባለን።
በጣም አመሰግናለሁ ይሄን እድል ስለሰጠኸኝ። I think ምናልባት መጻፍ የጀመርኩት እዚህ ጉዳይ ላይ March 2021 አካባቢ ቢሆንም ከዛ በፊትም ኢትዮጵያ ውስጥ ያለው የፖለቲካ ቀውስ፣ ኢትዮጵያ ለረጅም ዓመት ስትዋጋ የከረመችው ጦርነት፣ የእርስ በርስ ጦርነት ማለት ነው። አብዛኛዎቹ የፖለቲካ የኢኮኖሚ ቀውሶች፣ ማህበራዊ ቀውሶች ምንጫቸው more or less አንድ ነው፣ በጣም ተመሳሳይ ነው። የኢትዮጵያ ሀገረ መንግስት በሚቋቋምበት ጊዜ፣ state ኡ form በሚደረግበት ጊዜ ያ አመሰራረት አጠቃላይ የኢትዮጵያን ሕዝብ ያማከለ ባለመሆኑ የኢትዮጵያ ማንነት ከዛ በኋላ nation building process ኡ consolidate እየሆነ የመጣው፣ እየተቀረጸ የመጣው በጣም አብዛኛውን ሕዝብ ባገለለ መልኩ ስለሆነ ከጊዜ ወደ ጊዜ ኢትዮጵያ ላይ የሚደረጉት የእርስ በርስ ጦርነቶች ምንጫቸው ይሄ ስለሆነ ለአንዴና ለመጨረሻ ኢትዮጵያ እነዚህን ችግሮች በንግግር መፍታት መቻል አለባት ብዬ ስከራከር ነበር ለረጅም ጊዜ። እና አሁን ባለፈው ዓመት ኢትዮጵያ ወደ ጦርነት ከገባችበት ጊዜ ጀምሮ የነበረው ሁኔታ እጅግ በጣም ተወሳሰበ። ለስም አለ የምትለውም የማህበራዊ ውል፣ social contract ኡ፣ ህገ መንግስቱ almost የማይሰራበትና ምንም ፋይዳ የማይሰጥበት ቦታ ላይ ደረሰ። አገሪቷን የሚገዛውን መንግስት ህገ መንግስቱ እንደ መነሻ point አድርጎ አያየውም። In fact መንግስት የሚላቸውና የሚናገራቸውም ነገሮች ህገ መንግስቱን የሚጻረሩ ነገሮች ነበሩ። ስለዚህ ኢትዮጵያ እንደ አገር መቀጠል ካለባት፣ ህዝቧ ሰላም ማግኘት ካለበት አገራዊ ውይይት፣ አገራዊ ንግግር ወሳኝ ነው። ኢትዮጵያ ላይ more or less የተመሳሰለ አቋም መያዝ የሚቻለው፣ consensus መፍጠር የሚቻለው ዋና ዋና የሚባሉ ፖለቲካ ጉዳዮች ላይ በውይይት ብቻ ነው። በጦርነት ችግሮች ሊፈቱ አይችሉም ብዬ እኔ ለረጅም ጊዜ ስከራከር ነበር። Of course ከዛ በኋላ ነገሮች እየተወሳሰቡ ሲመጡ ወደ ጦርነት ሲኬድ መውጫው ይሄ መንገድ ነው የሚለውን ነገር ለማሳየት መጻፍ የጀመርኩት። Now አገራዊ ውይይት ወይም national dialogue የሚባለው ሀሳብ ምንድን ነው ላልከው፣ በአብዛኛው ህዝቦች፣ አገሮች አስቸጋሪ የሆነ የፖለቲካ ቀውስ ውስጥ በሚገቡበት ጊዜ በውስጣቸው በመካከላቸው ያሉትን መሰረታዊ የሆኑ ፖለቲካ ልዩነቶች ሰላማዊ በሆነ መልኩ ለመፍታት አገራዊ ውይይትን ይመርጣሉ። አገራዊ ውይይትን እንደ መድረክ፣ እንደ framework ይጠቀማሉ። ብዙ ሀገሮች እዚህ experience ውስጥ አልፈዋል። ባለፉት 10 ዓመታት ብቻ ብታይ አፍሪካ ውስጥ ከኬንያ ጀምሮ ሱዳን፣ Central African Republic፣ እነ ሴኔጋል፣ ቱኒዚያ ይህንን process ሞክረውታል። ስኬቱ እንደየሀገሩ ሁኔታ እንዳለው የፖለቲካ ሁኔታ ይለያያል። ግን ብዙ አገሮች ይሄንን framework፣ ይሄንን process ተጠቅመው ያለባቸውን መሰረታዊ የፖለቲካ ችግሮች ለመፍታት ጥረት አድርጓል። አንዳንዶቹ ሀገሮች ጦርነት መካከል እያሉ ይህን ለማድረግ ጥረት ያደረጉበት ሁኔታ አለ። አንዳንዶቹ ጦርነት ባይኖርም መሰረታዊ የሆነ ልዩነት ስላለ፣ አገሪቷ ምን መምሰል መቻል አለባት፣ ታሪኳ ምንድነው የሚሉ ነገሮች ላይ መሰረታዊ ልዩነት ስላለ በዛ ሂደትም ያደረጉበት ሁኔታ አለ። ሱዳንን ብታይ ለምሳሌ አልበሺር ስልጣን ላይ እያለ እንደዛ አይነት ነገር ሞክሮ ነበረ። የኬንያን ሁኔታ ስታይ 2007 ላይ የእርስ በርስ ግጭት ነበረ፣ ጦርነት አልነበረም። ከዛ በኋላ እንደዚ አይነት process ሞክሯል። ያ process ሄዶ ሄዶ ወደ አዲስ ህገ መንግስት ምናምን ያመራበት ሁኔታ አለ። ስኬቱ እንደየሀገሩ ይለያያል። ግን የሚሳካው ምን ሲሆን ነው የሚሉ የሚታወቁ ነገሮች አሉ። ግን በአጠቃላይ አገራዊ ውይይት የሚባለው ጽንሰ ሀሳብ አመጣጡ አሁን ካስቀመጥኩት ሁኔታዎች ጋር ተያይዞ ነው።
እንግዲህ ከዛ በመነሳት አንተም እንደገለጽከው በተለያዩ ጊዜያት የተለያዩ ጽሁፎችን አቅርበሃል። እንደው እንደ አብነት ነው ያነሳኋቸው ሁለቱን። እስኪ ከዛ በፊት በኢትዮጵያ በኩል ያለውን እኔ እንግዲህ ስለ ኢትዮጵያ ነው የምናወራው። የኢትዮጵያ ከፓርላማ የወጣ ዜና አለ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ለሀገራዊ የምክክር ኮሚሽን ኮሚሽነርነት ከቀረቡት እጩዎች መካከል 42ቱን መለየቱን የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ አስታወቁ የሚል ዜና ትላንትና ወጥቶ ነበር። አሁን ካነሳነው እንግዲህ አሁን በገለጽከው መሰረት ኢትዮጵያስ ለብሔራዊ ምክክር፣ ለብሔራዊ ውይይት፣ ለብሔራዊ ድርድር አሁን ባለችበት ሁኔታ ዝግጁ ነች ወይ?
I think የ foreign policy piece ዋናውም ሀሳቡ motivation ኑ እሱ ነበረ። አንድ ሀገር ኢትዮጵያ ያለችበት በጣም የተመሰቃቀለ የጸጥታ የፖለቲካ ሁኔታ ውስጥ እያለች ሁሉን ያካተተ አገራዊ ውይይት አደርጋለሁ የምትል ከሆነ አጀማመሩ ኢትዮጵያ የጀመረችበት አይነት መሆን መቻል የለበትም። ችግራችን ምን እንደሆነ ግልጽ ነው። እዛ ሀገር ላይ ዋና የሚባሉት political actor ኦች ወይም stakeholder ኦች ማን እንደሆኑ ይታወቃል። እነዚህ ዋና የሚባሉ የ stakeholder ኦች በተለይም ጠመንጃ አንስተው መንግስትን ከስልጣን ለማውረድ የተቃረቡ ኃይሎች እዚህ process ውስጥ ሳይሳተፉ ይቺ ሀገር ሰላምም ልታገኝ አትችልም። አገራዊ ውይይት ሊደረግበት የሚችልበት ምቹ የሆነ የፖለቲካ ምህዳርን መፍጠር አይቻልም። So in a way አጀማመሩ ከብዙ ነገር አንጻር ስታየው በጣም problematic ነው። ያልተካተቱ ኃይሎች አሉ፣ እነሱ ይካተቱ ማለት አንድ ነገር ነው፣ እሱ ወሳኝ ነገር ነው። እዛ ራሱ ሳትደርስ ይሄ ኮሚሽን የሚያስፈልገው political buy-in፣ የፖለቲካ ቅቡልነት እንዲኖረው አጀማመሩ ራሱ ከውይይት መነሳት መቻል ነበረበት። ኢትዮጵያ ውስጥ አሉ የምትላቸው stakeholder ኦች፣ ባለድርሻ አካላቶች፣ የተለያዩ የፖለቲካ actor ኦች ይህን ነገር ማቋቋም አለብን ሲባል ቅርጹ ምን መምሰል መቻል አለበት። ምን አይነት structure ሊኖረው ይገባል? Process ኡ ምን መምሰል መቻል አለበት? ስራ ላይስ የሚውለው በምን አይነት መልኩ ነው? ውሳኔ ላይ ከተደረሰ እነዛ ውሳኔዎች የሚፈጸሙ በምን አይነት መልኩ ነው የሚለው ነገር ላይ መጀመሪያ ውይይት መደረግ መቻል አለበት። አንድ ምሳሌ ላንሳልህ። National dialogue ከዚህ በፊት በተለያየ አካባቢ የተደረጉት አንዳንዶቹ elite ኡ ላይ focus ያደረጉ ናቸው። የፖለቲካ elite ኡ ላይ። እነዚህ የራሳቸው የሆነ advantage አላቸው። ምናልባት የተለያዩ አመለካከቶች ያሉባቸው አገሮች ላይ ከሆነ፣ በጣም ብዙ ሰው የምታወያይ ከሆነ፣ ሰፊውን ህዝብ የምታወያይ ከሆነ ስምምነት ላይ የመድረስና ተግባራዊ ሊሆኑ የሚችሉ recommendation ላይ የመድረስ እድል በጣም ጠባብ ስለሚሆን፣ የተለያየ interest ያላቸው elite ኦችም ያንን manipulate ለማድረግ እድል ስለሚያገኙ፣ ሰፋ ያለ ከሆነ elite ኡ ላይ focus ያደረገ መሆን መቻል አለበት ተብሎ በዛ አይነት መልኩ የተደረገበት ሀገር አለ። እሱ አንድ ምርጫ ነው። በሌላ መልኩ ሁሉንም ያሳተፈ፣ broad based የሆነ፣ elite ኦችን ብቻ ሳይሆን ህብረተሰቡን ያሳተፈ፣ የተለያዩ የሰብአዊ መብት civic organization ኦችን ያሳተፈ መሆን መቻል አለበት። የተለያዩ ማህበራትን ያሳተፈ፣ grassroot level ወጣቶችን ያሳተፈ መሆን መቻል አለበት የሚባልበት እና በዛ አይነት መልኩ የተኬደበት context አለ። Now እኔ ይሄኛው ይሁን ይሄኛው ይሁን ለማለት ፈልጌ አይደለም። የትኛውን አይነት አገራዊ ውይይት ነው የምናደርገው የሚለው ነገር ለስኬቱም ወሳኝ ስለሆነ እዚህ መነሻው point ላይ ሁሉም የባለድርሻ አካላት ተወያይቶ ቅርጹ መምሰል መቻል አለበት። ምን አይነት convener ሊኖረው ይገባል? በምን አይነት መልኩ ነው የሚደረገው? Ground rules ምን መሆን መቻል አለባቸው? እነማን ናቸው የሚሳተፉት? አጀንዳዎቹ መምሰል መቻል አለባቸው። Process ኡ እንዴት ነው የሚሄደው? ከዛ በኋላ የውጭ international partners ሊረዱን ይገባል። Role ኣቸው መሆን መቻል አለበት። እነዚህ ሁሉ process ኡ ሳይጀመር define መደረግ ነበረባቸው። ይሄ ሁሉ ሳይደረግ መንግስት የራሱ affair፣ የራሱ ጉዳይ አድርጎት ህግ አውጥቶ አሁን ኮሚሽነሮች appoint ወደ ማድረግ እየሄደ ያለበት ሁኔታ ነው ያለው። Now ኮሚሽነሮች appoint ሊያደርግ ይችላል። እነዚህ appoint የሚደረጉት፣ የሚሾሙት ኮሚሽነሮች በጣም ገለልተኛ የሆኑ ሰዎች ሊሆኑ ይችላሉ። ገለልተኛ አይደለም ፈጣሪም ሊሆኑ ይችላሉ። በነገራችን ላይ እንደው በገለልተኝነት አንጻር process ኡ ከአጀማመሩ አብዛኞቹን የባለድርሻ አካላት ያገለለ ከሆነ ምንም አይነት ሰብሳቢ ወይም ደግሞ ኮሚሽነሮች ቢመረጡ ይሄ process ተአማኒነት ኖሮት አካታች ሆኖ ከመጀመሪያውኑ የፖለቲካ ቅቡልነት ኖሮ ሊሰራ አይችልም። Unfortunately ሊሰራ አይችልም እና አጀማመሩ በጣም ችግር አለበት። የአንድን አገር የተወሳሰበ የፖለቲካ ቀውስ ለመፍታት genuinely የሚፈልግ መንግስት፣ የሚፈልግ actor ይህንን የሚያክል አገራዊ ፕሮጀክት ሌሎችን actor ኦች ባገለለ መልኩ ሀገሪቷ ጦርነት ውስጥ እያለች ለክርክር ለንግግር ምቹ ሁኔታዎች ባልተፈጠሩበት መልኩ አይጀምርም። እንዲሰራ የምትፈልግ ከሆነ ብዙ ልታደርጋቸው የሚገቡ ነገሮች አሉ። እዛ article ላይ ለመጠቆም የሞከርኩትም አንዳንዱ ምን መደረግ አለበት፣ በምን አይነት approach መኖር አለበት የሚለው ነው።
እንግዲህ እዚህ article ውስጥ የተጻፉትንም እያነሳን እንወያያለን። እንግዲህ ብዙውን ጊዜ ከገዢው ፓርቲ የምሰማው በህዝቡ መርጦናል፣ በህዝብ የተመረጠ መንግስት እንደዚህ አይነት ትልቅ ፕሮጀክት መምራት ይችላል ወይ ደግሞ ማካሄድ ይችላል የሚል ክርክርም አላቸው። እሱንም የምታክልበት ነገር ካለ እሱን ታክልበታለህ። ከዚህ ከ article ኡ አንድ ነገር ልውሰድ። የኦሮሞና የትግራይ መሪዎችን ከብሔራዊ ምክክር ማግለል የምክክሩን ቅቡልነት ጥያቄ ውስጥ ይከታል፣ ሰላም ለማምጣትም ከባድ ወይም አስቸጋሪ ነው የሚል አንደምታ ያለው ጽሁፍ ነው ያየሁትና እስኪ እዚህ አካባቢ ምን ለማለት ነው? ትንሽ ዝርዝር ብታደርገው።
እንግዲህ አገራዊ ውይይት የሚባለው ሀሳብ እንደ ጽንሰ ሀሳብ ማለት ነው ከሰላም ጋር ይያያዛል። ግን ደግሞ አሁን እየተካሄደ ያለውን ጦርነት ከማቆም ወይም ደግሞ በስምምነት ያንን ጦርነት ከመጨረስ ጋር ያለው ግንኙነት በጣም የተወሰነ ነው። አገራዊ ውይይትን ውጤታማ በሆነ መልኩ ለማካሄድ ጦርነቱን ማቆም መቻል አለብህ። ስለዚህ ጦርነቱን የማቆም ወይ cessation of hostilities የምንለው አገራዊ ምክክሩን ለማድረግ አስፈላጊ የሆነ condition ነው። አስፈላጊ የሆነ condition ቢሆንም process ኡ ግን ይሄ የአገራዊ ምክክሩ ፕሮጀክት ኢትዮጵያ ወደፊት ምን አይነት አገር መሆን መቻል አለባት፣ መሰረታዊ የሆኑ ህገ መንግስታዊ ምርጫዎች ላይ የተለያዩ አመለካከቶች አሉ። እነዚህ ጉዳዮች ላይ ምን አይነት አቋም ነው መያዝ ያለብን የሚሉ መሰረታዊ የሆኑ constitutional ጉዳዮችንም ያካተተ ነው።
እንደዚህ አይነት የሀገርን የወደፊት ህልውና የሚወስኑ ጉዳዮች በአንድ ፓርቲ ኢንጂነር ሊደረጉ የሚገቡ process ኦች አይደሉም። ያ የሚሆን ከሆነ once again የምንመለሰው ወዴት ነው? ወደ 1991፣ ወደ 74፣ እንደዛው እያለ ይሄዳል። 1991 ላይ እኮ ምንም ያህል አብዛኛው በዛ ሰዓት ጭቁን የነበረው የደቡቡ፣ ኦሮሚያ፣ ሶማሌ፣ እነዚህ ኃይሎች በጽንሰ ሀሳብ ደረጃ የተቀመጠውን framework ቢስማሙበትም፣ ይሄ ለእኛ ያገለግላል ዲሞክራሲያዊ ሆኖ ቢሰራ ቢሉም፣ እዛ process ውስጥ በቂ በሆነ ሁኔታ ተሳትፎ ድምፃቸው ተሰምቶ ምናምን የወጣ ህገ መንግስት አይደለም። Process ኡ ችግር አለበት። ሁሉም ሰው admit ያደርጋል ያንን። አሁንም እየሆነ ያለው ያንኑ አይነት process መድገም ነው ማለት ነው። ስለዚህ የፕሮስፔሪቲ ፓርቲ ተመርጧል አልተመረጠም፣ እንግዲህ የኔም አቋም ለረዥም ጊዜ የነበረው ዲሞክራሲ የሆነ ምርጫ አልነበረም። ዋና የሚባሉ የፖለቲካ actor ኦች ከፖለቲካው ምህዳር እንዲወጡ ተደርጎ ጠቅላይ ሚኒስትሩ ያሸነፈበት ሁኔታ ነው ያለው። ለእኔ ዲሞክራሲያዊ የሆነ ምርጫ አይደለም። አሁን ክርክሩ እሱ አይደለም። ዲሞክራሲያዊ ዲሞክራሲያዊ አይደለም የሚለው ነገር ብዙ ጠቃሚ አይደለም። እያልን ያለ ነው የፕሮስፔሪቲ ፓርቲ ዲሞክራሲያዊ በሆነ ምርጫ እንኳን ቢያሸንፍ ይህንን የኢትዮጵያን የወደፊት ዕጣ ፋንታ የሚወስን አገራዊ ፕሮጀክት እንደ አንድ ፓርቲ ሊመሩት አይገባም። እንደ አንድ ባለድርሻ አካል ሊሳተፉ ነው የሚገባው ነው የኔ መከራከሪያ ነጥብ። ስለዚህ የተመረጠ ፓርቲ አይደለም። የተመረጠ እንኳን ቢሆን ዲሞክራሲያዊ በሆነ መልኩ ይህ process ህገ መንግስታዊ ጉዳዮችንም የሚወስን process ስለሆነ አንድ ፓርቲ በፈለገው አይነት መልኩ የሚለካው ከሆነ፣ ኢንጂነር የሚያደርገው ከሆነ ተመልሰን የምንሄደው ወደ ድሮ ነው ማለት ነው። በሌላ መልኩ ደግሞ መንግስት እውነትም genuinely ይሄ process አካታች በሆነ መልኩ የኢትዮጵያን ችግር በዘላቂነት እንዲፈታ ፈልጎ ይሄንን እያደረገ ነው ማለት አይቻልም። Intention ኑ ራሱ፣ motivation ኑ ራሱ ምንድን ነው የሚለው ነገር ጥያቄ ውስጥ እንዲወድቅ ያደርጋል። ከኦላ እና የትግራይ ኃይሎች ጋር በተያያዘ የተነሳው እንግዲህ አሁን ሁለት ታጥቀው መንግስትን እየተፋለሙ ያሉ ኃይሎች ሁለቱ ናቸው። እነዚህን ሁለት ኃይሎች መንግስት አሸባሪ ብሎ ሰይሟቸዋል። አሸባሪ ብሎ የሰየመበት የፖለቲካው ስትራቴጂ ከመጀመሪያ ጀምሮ ምን እንደሆነ ብዙ ጊዜ ስንነጋገር ነበረ። አሁን ግን መሬት ላይ ያለው ነባራዊ ሁኔታ በጣም ተቀይሯል። ያን ጊዜ የነበረው calculation ዛሬ የለም። እነዚህ ኃይሎች መንግስትን በጣም ከፍተኛ አደጋ ውስጥ ጥለውት ስልጣንም ከመንግስትን ከስልጣን ለማውረድ የተቃረቡበት ሁኔታ ነበረ። TDF ከመቀሌ ተነስቶ ደብረ ብርሃን የደረሰበት ሁኔታ ነበረ። ወሳኝ የሚባሉ ከተሞችን ተቆጣጥሮ መንገድ ላይ አማራ ክልል ውስጥ now። በዚህ እንግዲህ አሁን የምናየው የ military የጦር አሰላለፍ ሁኔታው የተቀየረበት ዋናው ምክንያት የውጭ ኃይሎች ጣልቃ ገብተው መንግስት ስለረዱ ነው። በዛ ደረጃ መንግስትን ትልቅ ውጥረት ውስጥ ያስገቡ ኃይሎች አገሪቷ ውስጥ ያለውን ህዝባዊ ግንኙነት በዛ ደረጃ የቀየረ ጦርነት እንዲፈጠር ያደረጉ ኃይሎችን ከድርድር አውጥተህ ስለ ኢትዮጵያ የወደፊት ዕጣ ፋንታ እመክራለሁ የምትል ከሆነ እየቀለድክ ነው። You're joking። እዛ አይነት process ውስጥ ተሳትፎ የኢትዮጵያን መሰረታዊ የፖለቲካ ችግር ቀውስ ለመፍታት እየሰራ ነው የሚል ራሱን እየደለለ ነው። ኮሚሽነርም ሁን stakeholder ም ሁን በዚያ context እዚህ process ውስጥ እሳተፋለሁ የምትል ከሆነ it will not work, it will not work። መጀመሪያ እነዚህ stakeholder ኦች ይህንን ከባድ የሆነ የኢትዮጵያ ማንነት ላይ፣ የኢትዮጵያ የወደፊት ዕጣ ፋንታ ላይ መነጋገር ቀላል ነገር አይደለም። ብዙ inconvenient የሆኑ፣ በጣም የማይመቹ፣ የድርድሩ አካል መሆን ያለባቸው፣ ምናልባት የፖለቲካውንም temperature ሊያጦዙ የሚችሉ ብዙ ነገሮች አሉ። እንደዚህ አይነት ስምምነት፣ እንደዚህ አይነት ውይይት ለማድረግ ሰከን ያለ ሰው ሊደማመጥበት የሚችል የፖለቲካ space ሊፈጠር ይገባል። ጦርነት እያካሄድክ ያንን ልታደርግ አትችልም። የተወሰኑ group ኦችን ጠላቶቻችን እያልክ፣ የኢትዮጵያ ጠላት እያልክ ያንን ልታደርግ አትችልም። ስለዚህ የፖለቲካ temperature ኡ መቀነስ መቻል አለበት፣ ውይይቱ ትርጉም ያለው እንዲሆን ከተፈለገ። ይሄ ደግሞ ጦርነቱን ማቆም የግድ ይላል። አሁን ያለው በጣም የሚያስፈራ የሰብአዊ ቀውስ ይሄ መቆም መቻል አለበት። ሰውን እያስራብክ deliberately ስለ ወደፊት ኢትዮጵያ ፋንታ ኑ ተወያዩ ልትላቸው አትችልም። ኢትዮጵያ ያልሆነ የውጭ ኃይል ኢትዮጵያ ውስጥ በአሁኑ ጊዜ operate እያደረገ ነው። በማን ቁጥጥር ስር እንደሆነ አይታወቅም። ያንን ኃይል የሚፈራ group አለ ኢትዮጵያ ውስጥ፣ ወይም ደግሞ concern ያለው group አለ። ያ ሁኔታ እያለ ምቹ የሆነ የፖለቲካ reality መሬት ላይ ሊኖር አይችልም ለውይይት። ስለዚህ እነዚህ ነገሮች መቀየር መቻል አለባቸው። ይሄ ውይይት point የለውም ብለህ dismiss ልታደርገው ትችላለህ። Dismiss ማድረግ በራሱ ግን መፍትሄ ሊሆን አይችልም ሀገሪቷ ላለችበት ቀውስ። እያልን ያለ ነው። Okay፣ ይሄ ያስፈልጋል ብለን መጀመሪያም ስንለምን ነበረ። I think reasonable የምትላቸው ሰዎች ሁሉ እዚህ ሀገር ውስጥ ውይይት፣ ንግግር እንደሚያስፈልግ ይቀበላሉ፣ ያምናሉ። ይሄ ውይይት ደግሞ አገሪቷ ውስጥ ያለውን ችግር መፍታት እንዲያስችል ሊኖሩ የሚገቡ መሰረታዊ የምትላቸው ነገሮች አሉ። እነዚህ መሰረታዊ ነገሮች መደረግ አለባቸው ነው። አካታች ካልሆነ፣ ታማኒነት ያለው፣ የፖለቲካ ቅቡልነት ያለው ካልሆነ የትም ሊያደርስ አይችልም። ምናልባት ለገዢው ፓርቲ አሁን ካለበት ቀውስ ውስጥ እንዲወጣ፣ ኢኮኖሚው ችግር ውስጥ ነው፣ እርዳታ ማግኘት እንዲቻል ምናምን የተወሰነ የሚፈጥረው space ሊኖር ይችላል፣ እድል ሊኖር ይችላል። ያ ከሆነ ደግሞ ያው የተለመደው ቁማር ነው የሚሆነው፣ የትም አይወስድም። ተመልሰን እዛ ውስጥ ነው የምንገባው።
እንግዲህ ብዙውን ጊዜ ዓለም አቀፍ ጫናም ሲኖር ከውስጥም ጫናዎች ሲኖሩ አይ ከአሸባሪዎች ጋር አንወያይም የሚል ነገር፣ እንደውም እንዴት ከአሸባሪዎች ጋር ተወያዩ ይሉናል የሚሉበት ሁኔታም አለ። እስኪ ከዚህም ይሄኛውም ላይ ትንሽ focus አድርገን ብንነጋገር ጥሩ ይመስለኛል። ከዛም ጋር ተያይዞ አሁን እንግዲህ እንዳልነው ብሔራዊ ምክክር ለተባለው ኮሚሽን 42 ሰዎች ተጠቁሟል። በአንድ ሳምንት ይራዘም፣ ጥቆማዎች ይቀጥል የሚሉ ነገሮች ከብልጽግና ይሰማል። እስኪ ብልጽግና ህዝቡም እንዲረዳው በዚህ ምክክር ውስጥ የብልጽግና ሚና ምንድን ነው መሆን ያለበት? ትንሽ ጠቀስ አድርገሃል። እንደ አንድ ባለድርሻ አባል መሆን አለበት፣ አካል መሆን አለበት እንጂ እዚህ ውስጥ አጫዋች፣ ተጫዋች፣ አራጋቢ መሆን የለበትም የሚል አይነት ነገር ነው የተናገርከው። እስኪ እዛ ላይ የብልጽግና ሚና ምንድን ነው በትክክለኛው የውይይትና የዚህ የውይይት መድረክ ላይ መሆን?
እንግዲህ እኔ በጣም constructive ለመሆን፣ በጣም ተስፈኛ ለመሆን ጥረት እያደረግኩ ነው። እዚህ ውይይት ላይ publicly እያደረግኩ ያለሁትም intervention እሱ ነው። ምናልባት ይሄ አሁን እየተደረገ ያለው ጥረት የማይሳካ ከሆነ፣ to be honest፣ አሁን በተያዘበት ሁኔታ ይሄ ፕሮጀክት የኢትዮጵያን ችግር ይፈታል ብዬ አላምንም። አሁን ባለበት ሁኔታ ግን ደግሞ እንዲሳካ እፈልጋለሁ፣ succeed እንዲያደርግ እፈልጋለሁ። ይሄ ጥረት የማይሳካ ከሆነ እቺ ሀገር ተመልሳ አሁንም ቅርብ ጊዜ ወደነበርንበት ሁኔታ ልንመለስ እንችላለን። ጦርነቱ አሁን እንግዲህ እንደምታየው በመንግስት የበላይነት ስር ያለ ይመስላል አሁን ባለው ሁኔታ። ይሄ ደግሞ የሆነው የውጭ ኃይሎች ባደረጉት ድጋፍ ነው። የውጭ ኃይሎች የሚያደርጉት ድጋፍ endless አይደለም፣ ያልተወሰነ አይደለም። የሚሳኤል አቅርቦትም ያልተወሰነ አይደለም። የድሮን አቅርቦትም ያልተወሰነ አይደለም። የኢትዮጵያ መከላከያ ኃይል ደግሞ ያለበትንም ቁመና የምናየው ነው። አሁን ያለውን opportunity ይቺ ሀገር የማትጠቀም ከሆነ predict ማድረግ ወደሚቸግር ሁኔታ ልንሄድ እንችላለን። ይሄ እንዳይሆን ይሄ አንድ ያለውን opportunity መጠቀም ያስፈልጋል ነው። ከዚህ መንገድ ውጭ በነገራችን ላይ እኮ እንደው ዝም ብለህ theoretically እንኳን ስታየው የኢትዮጵያን ችግር ለመፍታት ምን አይነት መንገድ መሄድ ይቻላል የሚለው ነገር ስታይ ምንም የሚታይ ነገር የለም። Conceivable የሆነ ይችን አገር challenge address ለማድረግ ልትጠቀመው የምትችለው የፖለቲካ framework የለም። ይሄ ነው ያለው framework። ይህንን ግን ሁሉን አካታች በሆነ፣ comprehensive በሆነ መልኩ፣ ታማኝነት ባለው መልኩ፣ የፖለቲካ ቅቡልነት ባለው መልኩ ይሄ process ተደርጎ የዚችን አገር መሰረታዊ የሆነ የፖለቲካ ችግር በመፍታት ስምምነት ላይ በመድረስ፣ consensus በመፍጠር የተሻለ ሁሉንም የሚያካትት settlement የማይኖር ከሆነ I think የኢትዮጵያ የወደፊት ዕጣ ፈንታ በጣም አስቸጋሪ ነው የሚሆነው በጣም። ስለዚህ ይሄ እንዲሆን ደግሞ መንግስት የሚባለው አካል፣ መንግስት ራሱን የሚለው አካል ራሱን ማየት ያለበት እንደ አንድ የባለድርሻ አካል ነው፣ እንደ አንድ stakeholder ነው። ህገ መንግስት በሚረቀቅበት ጊዜ እኮ እንደው አንዳንድ ጊዜ ህገ መንግስት በሚረቀቅበት ጊዜ process ኡ አጀማመሩን ስታየው constitutional commission ሲቋቋም በህግ ይቋቋማል። መንግስት ነው የሚያቋቁመው። እንግዲህ አገሪቷን በዛ ጊዜ የሚገዛ ጊዜያዊ መንግስት ሊሆን ይችላል። ያ ይቋቋማል። ህጋዊ መሰረት ሊኖረው ስለሚገባ ማለት ነው። ያ መንግስት ግን እዛ process ውስጥ ሊኖረው የሚገባው ሚና እንደ ማንኛውም ሌላ አካል እንጂ እንደ መንግስት አይደለም። ህግ ያወጣል ማለት ሁሉን ነገር ይወስናል ማለት አይደለም። ህጉንም ሲያወጣ ህገ መንግስትን የሚያክል ነገር ለማርቀቅ በምትንቀሳቀስበት ጊዜ ልታመቻች የሚገባቸው ነገሮች አሉ። ሊፈጠሩ የሚገባ consensus አለ። ያ process open መሆን መቻል አለበት። መንግስት legislate የማድረግ ስራ ቢሰራም process ኡን stage manage የማድረግ ስራ አይሰራም። Process ኡን የመቆጣጠር ስራ አይሰራም። ያ እንደዛ የሚሆን ከሆነ again ወደ ድሮ ነው የምንመለሰው። ችግሩን ሊፈታ አይችልም ማለት ነው። ችግሩን የማይፈታ ከሆነ ደግሞ እዚህ process ውስጥ መሳተፍ የሚያስፈልገው ለምንድን ነው? Process ኡን legitimize ነው የምታደርገው ማለት ነው። ኦሮሚያ ውስጥ ምርጫ በሚደረግበት ጊዜ OFC OLF የወጡበት ምክንያት ምንድን ነው? ያ process ዲሞክራሲያዊ የሆነ እንደ ፖለቲካ ፓርቲ ተወዳድረን level playing field ትንሽ ነው የሚቀርብ ነገር ኖሮ ተወዳድረን ውጤት ማግኘት የምንችልበት ሁኔታ ስላሌለ መሳተፋችን process ኡን legitimize ማድረግ ነው ከሚል ነው አይደለም? የ analysis ነው። Same thing applies። Most likely ሊሆን የሚችለውም እንደዛው ነው። በቃ ምርጫው ላይ ያው መንግስት ያየው ነገር አለ። ይህንንም በዛው አይነት መልኩ ቁማር እንጫወታለን አይነት ሊሆን ይችላል አመለካከቱ። ያ የሚሆን ከሆነ ግን አብዛኞቹ independent የምትላቸው actor ኦች እዚህ ውስጥ የሚሳተፉበት ምክንያት የሚኖር አይመስለኝም። I think already እያየን ያለ ነው እሱ ነው። ቅርብ ጊዜ ወደ 60 plus የሚሆኑ የኦሮሞ ማህበረሰባት ከዓለም አቀፍ በተለያየ ቦታ ያወጡት statement አለ። ያ statement position ኑ I think በጣም ግልጽ ነው። የኦሮሞ ፖለቲካ ፓርቲዎች ያንን statement የኦሮሞን ህዝብ position የማያዩበት ምክንያት ያለ አይመስለኝም። Influence አያደርግም ብዬ አላስብም። ያ statement ONLF ም ሶማሌ ክልል በጣም ተመሳሳይ ባትለውም የሚቀራረብ አይነት statement አውጥቷል። ያው የትግራይ position more or less ይታወቃል። ስለዚህ already ከመጀመሩ ቅቡልነቱ ላይ የተለያየ ጥያቄ እየተነሳ genuine ነው አይደለም፣ እውነት መንግስት ይህንን ችግር ለመፍታት ነው ይህንን የሚያደርገው፣ ብዙ ጥያቄዎች የተነሱ ነው። በጣም ብዙ ጥያቄዎች እየተነሱ ነው። ስለዚህ የብልጽግና ፓርቲ ይሄ process እንዲሰራ የሚፈልግ ከሆነ ተመርጫለሁኝ፣ ይሄንን process engineer አደርጋለሁ የሚለውን አመለካከቱን shed ማድረግ መቻል አለበት፣ መተው መቻል አለበት። አልተመረጠም። ቢመረጥ ራሱ እንደዚህ አይነት የኢትዮጵያን የወደፊት ዕጣ ፈንታ የሚወስን ህገ መንግስታዊ implication ያለው process ውስጥ ሊኖረው የሚገባው ሚና እጅግ በጣም የተወሰነ ሚና መሆን ያለበት፣ እንደ ሌላው stakeholder ነው መሆን መቻል ያለበት። ከዛ የሚያልፍ ከሆነ yet again ከዚህ በፊት ሲደረግ እንደነበረው flawed የሆነ፣ ከአጀማመሩ ጥያቄ ውስጥ የገባ፣ አገሪቷን የትም የማያደርስ፣ most likely ደግሞ መልሶ ባለፉት 5-6 ወራት ወደነበርንበት ቦታ የሚወስደን፣ ከዛም ያለፈ ብዙ ጊዜ የሀገር disintegrate የመሆን እድል ከፍተኛ ነው እያልን ነበረ። አካባቢው ላይ ትልቅ ችግር well አሁን ያ በተወሰነ ደረጃ የተቀረፈ ይመስላል። ግን ወደዛ የወሰዱን የፖለቲካ ጥያቄዎች፣ የፖለቲካ ችግሮች አልተቀረፉም። ያንን እስካልቀረፍን ድረስ የዛሬ 2 ዓመት ሊሆን ይችላል፣ የዛሬ 5 ዓመት ሊሆን ይችላል፣ 10 ሊሆን ይችላል፣ 20፣ ወደዛ መመለሳችን አይቀርም። ስለዚህ አሁኑኑ የሚከፈለው ዋጋ ተከፍሎ የብልጽግና ፓርቲ የራሱንም interest የሀገሪቷንም interest አይቶ all inclusive፣ ሁሉንም ያካተተ፣ እውነተኛ የሆነ ትርጉም ያለው አገራዊ ውይይት ቢደረግ ምናልባት ምናልባት ወደ መፍትሄ ልንሄድ የምንችልበት እድል ሊኖር ይችላል። ይሄ ማድረግ ደግሞ ትልቅ compromise ይጠይቃል። ከሁሉም ትልቅ compromise። ትላንትና ባየነው ደረጃ ሲዋጉ የነበሩ ኃይሎች ያንን ትተው አሁን በሰላም ጠረጴዛ ዙሪያ ቁጭ ብለው ይህንን ችግር መፍታት ቀላል አይደለም። በተለይም ደግሞ አገሪቷ ውስጥ ያለው አመለካከት፣ ኢትዮጵያ ምንድን ነች? ባህሏ ማንን ነው የሚገልጸው? ማንን ነው የሚያንጸባርቀው? ወደፊት መማር መቻል አለባት። እዚህ ጉዳዮች ላይ በጣም radically የሚቃረኑ አመለካከቶች እንዳሉ ይታወቃል። እዚህ ጉዳይ ላይ ተነጋግሮ መግባባት ቀላል አይደለም። በተለይም ደግሞ ከጦርነት በኋላ፣ አሁን ያየነው አይነት ጦርነት ከተደረገ በኋላ። ስለዚህ ሁሉም ትልቅ መስዋዕትነት መክፈል መቻል አለበት። የሚፈልገውን ሁሉ ሰው ሊያገኝ አይችልም። ግን የዚህ ሀገር ችግር ይፈታ ከተባለ መፍትሄው እውነተኛ የሆነ፣ ሁሉን አካታች የሆነ፣ ተአማኒነት ያለው፣ ቅቡልነት ያለው አገራዊ ንግግር ማድረግ ነው። ያንን ለማድረግ ደግሞ የብልጽግና ሚና መሆን መቻል አለበት እንደ ማንኛውም stakeholder ነው።
ጥሩ፣ እንግዲህ አሁን ምርጫው ይሁን በአጠቃላይ በኢትዮጵያ ፖለቲካ የኦሮሞን የማግለል ሁኔታ በሰፊው እየታየ ነው ያለው። እና እንግዲህ ይህንንም በተመለከተ የኢትዮጵያን ችግር ለመፍታት የኦሮሚያ ችግር መፍታት ወሳኝ ነው፣ ኦሮሚያን ማግለል በሰላም መኖር አትችልም የሚል አይነት እንደምታ ያለው ጽሁፍ አይቻለሁ። በአንተ ጽሁፍ ውስጥ በኢትዮጵያ ወደ ዘላቂ ሰላም የሚያመራው መንገድ በኦሮሚያ ማለፍ አለበት የሚል ነገርም ጽፈሃል። ግን በአሁኑ የተዘጋጀው ምክክር ኮሚሽን ላይ የኦሮሚያ የፖለቲካ ድርጅቶችን እነ ኦነግን፣ ኦፌኮን ያገለለ ነው። እንዳልከውም ደግሞ የኦሮሞ ነጻነት ሰራዊትንም እንደዚሁ፣ በአጠቃላይ ኦሮሞን ያገለለ አይነት ነው እየታየ ያለው። አቶ ልደቱ አያሌው ባለፈው ስናገር አሁን ስልጣን ላይ ያሉት፣ እንግዲህ ስልጣን ተከፋፍለው ያሉት ሶስቱ ድርጅቶች ኢዜማ፣ አብንና ብልጽግና፣ ውይይቱ የፓርላማ አይነት ውይይት ነው፣ እዛው መወያየት ይችሉ ነበር ብሎ ነበር። እና አሁንም በሰፊው የኦሮሞ ፖለቲካ ድርጅቶችን ባገለለ ሁኔታ ነው ያለው። እና አንተም እዚህ ላይ ያስቀመጥከው የሰላም መንገዱ በኦሮሚያ ማለፍ አለበት የሚል ነገር አንስታል። እስኪ ይህን ብታብራራ።
እንግዲህ በማንኛውም አገር context አብዛኛው ህዝብ፣ ወሳኝ የሆነ የፖለቲካ የኢኮኖሚ contribution የሚያደርግ ህዝብ ለአንድ ሀገር የሚገለል ከሆነ ከፖለቲካ process ኡ የሀገር ሰላም ሊያገኝ አይችልም። ይሄ ብዙም ረቀቅ ያለ እውቀት ትንታኔ የሚፈልግ ነገር አይደለም። ላለፉት ረጅም ዓመታት የኦሮሞ ህዝብ በኃይል ተጨቁኖ አፉ ተለጉሞ የቆየበት ሁኔታ ነው ያለው። አሁን የሰውን አፍ ለጉመህም መለጎም አትችልም ሙሉ በሙሉ። Yes፣ በተለያየ አይነት መልኩ ሰው ልትገዛው ትችላለህ፣ በኃይልም ልትይዘው ትችላለህ፣ ጸጥ ልታሰኘው ትችላለህ ለተወሰነ ጊዜ። ለረጅም ጊዜ ግን አይሳካም። እነዚህ ነገሮች በቆዩ ሂደት ደግሞ ህዝብ ከሌላው ህዝብ ጋር እንደ ህዝብ ለመኖር ያለውን ፍላጎት፣ የዛ ሀገር አካል ሆኖ የመቀጠል ያለውን ፍላጎት እየቀነሰ እየቀነሰ ይሄዳል። ትግራይ ውስጥ የኢትዮጵያ መንግስት ኤርትራን ጋብዞ የአማራን ልዩ ኃይል ፋኖ አዝምቶ ያ ያየነው ወንጀል ህዝቡ ካሁን በኋላ የኢትዮጵያ አካል ሆኜ መቀጠል ብዙም ለእኔ interest አይደለም ወደሚል አመለካከት እንዲሄድ አድርጎታል። I think it's understandable። ኦሮሚያ ውስጥም እኮ አሁን ያለው opinion ስታይ ያ ኢትዮጵያ ውስጥ ሆኖ ኦሮሞ ሰላም ሊያገኝ አይችልም፣ ኦሮሞ ምናልባት የራሱን እድል ብቻውን መፈለግ አለበት ብሎ የሚያምኑ አሉ። እንዴት ነው እነዚህ ኃይሎች ወደዛ ሊሄዱ የቻሉት? በተለያየ ጊዜ የተለያየ ነገር ሞክረው ጥረው ሞክረው ጥረው ይሄ system እኛን ለማቀፍ ምንም አቅም የለውም። አሰራሩ ራሱ የተገነባበት logic ራሱ እኛን exclude በማድረግ ስለሆነ እዚህ system ውስጥ እንግባ አካቱን ብለን የምናደርገው ትግል ውጤታማ አይደለም የሚል አመለካከት ላይ ነው የደረሱት። ያንን እያጠናከረ ይሄዳል ኦሮሚያን ማግለል እና ኦሮሞ ማግለል። ስለዚህ ኢትዮጵያ እንደ አገር ሰላም እንድታገኝ የሚፈለግ ከሆነ ኦሮሚያን ignore ማድረግ ትርጉም የለውም። Self defeating የሆነ exercise ነው የሚሆነው። ከዚህ ጋር በተያያዘ እዛ article ላይ ማንሳት የፈለግኩት ነገር በዋናነት መንግስት የሚያደርገውን ድርጊት አይደለም። I think መንግስት ኦሮሚያን ብቻ ሳይሆን ማንንም ለስልጣኑ የሚያሰጉ ኃይሎችን exclude ያደርጋል። Mainly I think የኔ focus እዛ ላይ የነበረው ዓለም አቀፉ ማህበረሰብ ነው። የዓለም አቀፉ ማህበረሰብ አሁን ያለውን የፖለቲካ ቀውስ በአብዛኛው የሚረዱበት ሌንስ በትግራይና በማዕከላዊ መንግስት መካከል ያለ ችግር ተደርጎ ነው። Framing ኡ እንደዛ ነው በአብዛኛው። Yes፣ በሁለቱ መካከል ያለው ችግር በተለይም ህዝቡ ላይ ትግራይ ውስጥ እየደረሰ ያለው ሰቆቃ ለየት ያለ ነው scale ኡ። ነገር ግን ችግሩ በሁለቱ መካከል ብቻ እንደሆነ አድርጎ ማየቱ፣ በተለይም ኦሮሚያ ላይ ያለውን ትልቅ grievance፣ ኦሮሚያ ላይም እየተዋጋ ያለ ኃይል አለ። ለረጅም ዓመት ኦሮሚያ ላይ ሲደረግ የነበረ ትግል ነበረ። ይህን መንግስት ወደ ስልጣን ያመጣውም በአብዛኛው ኦሮሚያ ላይ ሲደረግ የነበረ ትግል ነው። ይህን የሚያክል ክልል፣ ይህን የሚያክል ህዝብ፣ ይህን የሚያክል ችግር ያለ ignore ማድረግና issue ን በሁለቱ መካከል ያለ ጉዳይ አድርጎ frame ማድረጉ ጠቃሚ አይደለም። ኢትዮጵያንም ወደ ሰላም ሊወስድ አይችልም። አገሪቷ ውስጥ ያለውን ችግር ሊፈታ አይችልም። Even ሰላም ከማውረድ አንጻር ራሱ፣ ምዕራባውያኑ ሰላም እንዲወርድ ይፈልጋሉ። ሰላም ከማውረድ አንጻር ራሱ እነሱ የሚፈልጉትንም objective meet ለማድረግ ትክክለኛው አካሄድ አይደለም። ዋናው point እሱ ነው። But in any event የኢትዮጵያ መንግስትም ሆነ ሌሎች የአካባቢው ወይንም ዓለም አቀፍ stakeholder ኦች፣ actor ኦች የዛን አገር ችግር በሚያዩበት ጊዜ ትንሽ dominant ከሆነው narrative፣ ትርክት መውጣት መቻል አለባቸው። የሀገሪቷን ችግር ምን ያህል የተመሰቃቀለ እንደሆነ ታሪኩንም ማየት ያስፈልጋል። የተለያዩ actor ኦች እነማን ናቸው የሚለውን ማየት ያስፈልጋል። ያያሉ፣ አያዩም ማለት አይደለም። በነገራችን ላይ ያያሉ፣ ግን በቂ አይደለም ነው። ስለዚህ I think emphasize ማድረግ የፈለግኩት እሱን point ነው።
ጥሩ፣ እሱንም በቀጣይ ላቀርብ ነበር፣ ገብተህበታል። ብሔራዊ ምክክሩ በፌዴራል መንግስት ወይም ደግሞ በብልጽግናና በ TPLF መካከል ብቻ አድርገው የሚወስዱ ወገኖች አሉ። ይህ አስተሳሰብ አካሄድ የተሳሳተ ነው የሚል ነገር አንስተሃል። እሱን ልመጣበት ነበር፣ already መልሰሃል። እስኪ አንድ ነገር ያነሳዋል፣ compromise። እንግዲህ እየተዋጉ አንድ ላይ መጥቶ መወያየት አለ፣ ሰጥቶ መቀበል አለ። እንደዚህ አይነት ነገሮች ብዙም በኢትዮጵያ አልተለመደም እና ወደዛ እናምራ ከተባለም ብሎ የሚሰጉ ወገኖች አሉ። ወደዛም እናምራ እንኳን ቢባል በተለይ የአማራ elite ኦች ወደ በዚህ በተለይ ቀኝ አክራሪዎች አሉ። በሌላ መልኩ ደግሞ ኢትዮጵያን ፖለቲካ የሚዘውረው ኢሳያስ አለ። እነኚህ ሁሉ እያሉ ብልጽግና እንኳን በተለይ አብዩ እንኳን ወደ መካከል ለመምጣት ቢሞክር እነዚህ አካላት እያሉ ይሄ ብሔራዊ ምክክር የተባለውም አይሳካም ብለው የሚደመድሙ ወገኖች አሉ። ምን አስተያየት አለ?
እንግዲህ እንዳነሳሁት ብሔራዊ ውይይቱ ኢትዮጵያ ውስጥ ውይይቱ ራሱ ለመሳካት እጅግ በጣም በጣም ትልቅ compromise ይጠይቃል። ከሁሉም process ኡ ለመሳካት የ process ኡ መሳካትና process ኡ ውሳኔ ላይ ደርሶ ስምምነት ኖሮ ያንን ስምምነት ተግባራዊ ማድረግና የኢትዮጵያን ችግር መፍታት በጣም የተለያዩ ነገሮች ናቸው። በጣም የተለያዩ ነገሮች ናቸው። So የኢትዮጵያ ችግር በአንድ round of national dialogue ሊፈታ ይችላል የሚል እኔ ብዙ ተስፋ የለኝም። But I want to እንዲፈታ ፈልጋለሁ። ተስፈኛ መሆን ፈልጋለሁ። መሞከር ያለብን ብቸኛው አማራጭ ይሄ ነው። ግን ይሄ ሊፈታ ይችላል ወይ የሚለው ነገር ላይ የራሴ ትልቅ ጥያቄ አለኝ። አሁን እንግዲህ አንደኛ የኢሳያስ ጉዳይ አለ። አሁን በጣም ለየት ባለ ሁኔታ ከቅርብ ጊዜ በኋላ ወዲህ እየመጣ ያለ extremist የሆነ የአማራ nationalism አለ። አንዳንዴ ኢትዮጵያዊ ነኝ ይላል፣ አንዳንዴ አማራ ነኝ ይላል። ሁለቱ አንድ ነገሮች ናቸው፣ ብዙ የተለያዩ ነገሮች አይደሉም። ይሄ ኃይል ጦርነት እንዲቆም አይፈልግም። ይሄ ኃይል በሴራ የታሰሩ፣ አገሪቷን ሊረዱ የሚችሉ፣ ለሰላም እንዲፈጠር መንገድ ሊከፍቱ የሚችሉ ሰዎች ከእስር ቤት እንዲፈቱ አይፈልጉም። የኢትዮጵያ ችግር በውይይት ይፈታል ብሎ አያምኑም። ጥንት የነበረውን የድሮውን ስርዓት በጠመንጃ መልሰው establish ማድረግ ይፈልጋሉ እነዚህ ኃይሎች። It's really clear፣ በጣም ግልጽ ነው። ይሄንን ዓላማቸውን ለማሳካት ደግሞ ከኢሳያስ ጋር እጅ ምንድነው እጅ ከጓንት ነው ይባላል ሆነው እየሰሩ ያሉበት ሁኔታ ነው ያለው። ኢሳያስ ግልጽ በሆነ ሁኔታ አንድ ጊዜ አይደለም ሁለቴ ኢትዮጵያ ውስጥ አሁን ያለው ህብረ ብሔራዊ ፌዴራላዊ ስርዓት መፍረስ አለበት ብሎ የተከራከረ ነው። በጣም እኮ astonishing የሆነው ነገር አንድ የሌላ አገር መንግስት፣ የራሱንም ህዝብ እንደ እንስሳ የሚያስተዳድር መንግስት፣ ወደ ስልጣን ከመጣበት ጊዜ ጀምሮ ከጸጥታና ከጦርነት ውጭ ሌላ ነገር ሰርቶ የማያውቅ መንግስት የጎረቤት አገር ምን አይነት የፖለቲካ ስርዓት ሊኖረው እንደሚገባ መወሰን አለብኝ ብሎ ጦርነት ውስጥ የገባበት ሁኔታ ነው ያለው። እንደዚህ አይነት በጣም insane የሆነ ነገር እና ከሱ አመለካከት ጋር የሚስማሙ፣ እሱ የሚለው ነገር የድሮ ስርዓትን መልሶ ሊያመጣ ይችላል፣ እዚህ ጋር እድል አለ፣ opportunity አለ ብለው የሚያስቡ ኃይሎች ከእሱ ጋር የሰሩ ያሉበት ሁኔታ ነው ያለው። I think ይሄ very clearly ለአብይ መንግስት ችግር ነው። ለአብይ መንግስት ችግር ነው። Already እንደምናየው እስረኞች ከተፈቱበት ጊዜ ጀምሮ፣ ወደ ትግራይ አንገባም ከተባለበት ጊዜ ጀምሮ እነሱ እያደረጉ ያሉት ጫና ቀላል አይደለም። I think በተወሰነ ደረጃ እነሱን placate ለማድረግም ነው ይሄ የድሮን እና የአየር ጥቃት ሲደረግ የነበረው ይመስለኛል። ስለዚህ ይሄ ኃይል ትልቅ threat ነው፣ ትልቅ ችግር ነው። ግን balance ኡን ማየት ያስፈልጋል። የኢትዮጵያን ችግር መፍታት የሚፈልግ ከሆነ አገሪቷ ውስጥ ያለው አመለካከት ሁለት ቦታ ከተከፈለ on long term basis ለዚች ሀገር መፍትሄ ሊሆን የሚችለው አካሄድ የትኛው ነው የሚለውን ነገር ማየት መቻል አለብን። አብዛኛው ህዝብ የሚፈልገው የትኛው ነው የሚለውን ነገር ማየት መቻል አለብን። ውይይት በምንልበት ጊዜ እኮ አንድ ኃይል ብቻ አመለካከቱን ሌላው ላይ ይጫን ሳይሆን በዛ ውይይት ሂደት ሰላማዊ በሆነ መልኩ ሁሉም አጀንዳ ታይቶ ስምምነት እንኳን ባይደረስ ዲሞክራሲያዊ በሆነ መልኩ ሊወሰን የሚችልበት framework ላይ ሊስማሙ ይችላሉ። Okay፣ እዚህ issue ላይ አንስማማም፣ እዚህ issue ላይ የማንስማማ ከሆነ ይችን issue ለ referendum እናቅርባት ሊሉ ይችላሉ። በቃ elite ኡ የማይስማማ ከሆነ፣ ተወያዮቹ የማይስማሙ ከሆነ፣ እሺ እዚህ ጉዳይ ላይ አልተስማማንም፣ የኢትዮጵያ ህዝብ እዚህ ላይ ምንድነው አመለካከቱ እናቅርብ። I think በዛ አይነት logic አልገዛም የሚል reasonable የሆነ actor የሚኖር አይመስለኝም። በዛ ማትገዛ ከሆነ ዲሞክራሲ አትፈልግም ማለት ነው። ምን እንደምትፈልግ ግልጽ አይደለም። ስለዚህ ውይይቱ ላሉት መሰረታዊ ችግሮች ሁሉ መፍትሄ ሊሆኑ የሚችሉ አቅጣጫዎች ሊያመላክት ይችላል። መንገድም አለ ወደ ውይይት የምትሄድ ከሆነ። እነዚህ ኃይሎች ውይይትን የማይፈልጉበት አንዱ ምክንያት አብዛኛው የኢትዮጵያ ሕዝብ ምን እንደሚፈልግም most likely ወደ ሪፈረንደም ቢካሄድ እና መሰረታዊ ህገ መንግስታዊ ጥያቄዎች በዛ መልኩ ቢወሰኑ መልሱ ምን ሊሆን እንደሚችል ይገምታሉ። እኔ እናንተ መገመት እንችላለን። ሶማሊያ ውስጥ ለምንድን ነው ራስን ማስተዳደር የማይፈልገው ህዝቡ? ኦሮሚያ ውስጥ ለምንድን ነው ራሱን ማስተዳደር የማይፈልገው? ጋምቤላ why not?
ቤንሻንጉል ለምን? ትግራይን እየተዋጋ ነው። ሀራሪ ለምንድነው የማይፈልገው? South West ለምንድነው የማይፈልገው? ደቡብ ለምንድነው የማይፈልገው? አንድ ክልል ብቻ እኮ ነው እዚህ አይነት መዋቅር ላይ ችግር ያለው፣ ጥያቄ ያለው። ይህንን ደግሞ ለማሳካት TPLF ን ማጥፋት፣ ከዛ በኃይል በጦርነት ከኢሳያስ ጋር በመሆን ይህንን መወሰን ብቸኛው አማራጭ ነው ብሎ የወሰኑ ኃይሎች አሉ። Well, unfortunately ብዙ አይሄድም ነው በቃ። ብዙ ተሞክሯል እኮ፣ ደርግ ሞከረው በ70ዎች ውስጥ፣ it did not work። በ70ዎች ውስጥ ያልሰራ ሂደት ዛሬ በ2022 የማንነት ፖለቲካ አፍሪካ ላይ ብቻ አይደለም፣ even ምዕራብ ውስጥ trend በሆነበት፣ የተገፉ የተገለሉ ኃይሎች መብታቸውን ማንነታቸውን reclaim ለማድረግ፣ ማንነታቸውን recenter ማድረግ ወሳኝ የሆነ ስትራቴጂ አድርጎ በሚያዩበት ዘመን ወደዛ መመለስ ጥረት ማድረግ ይህን ነገር ደም ማፋሰስ ከሆነ honestly ወደ ሌላ ምንም አይነት order፣ አዲስ order መስርተህ አገር ልትገዛ የምትችልበት ሁኔታ ሊፈጠር አይችልም። ስለዚህ ጠቅላይ ሚኒስትሩም የብልጽግና ፓርቲም I think ይሄ በጣም ግልጽ የሆነ ነገር ነው፣ የሚያሻማ ነገር አይደለም። ስለዚህ ምናልባት ከነዚህ actor ኦች ጋር መሄድ የማይችሉ ከሆነ ከሌሎች actor ኦች ጋር ሰርተው የዚህን ሀገር ችግር ለመፍታት ጥረት ማድረግ መቻል አለባቸው።
ጥሩ፣ እስኪ እዚች አካባቢ እንቆይ ዶክተር አወል አሎ። እንግዲህ ይሄ የሰላም ድርድሩም ስምምነቱም ምክክሩም ያለው በአጠቃላይ በኢትዮጵያ የሰላም ጉዳይ የጦርነት ጉዳይ ያለው በኢሳያስ እጅ ነው እየተባለ ነው። እና ትንሽ አንተ የጠቃቀስከው ነገር አለ። በተለይ የአማራ elite ኦች በተለይ ጽንፈኞቹ ወደ ከኢሳያስ ጋር የማበር ሁኔታ አለ። ብዙውን ጊዜ የምነሳ ጥያቄ አለን። እስኪ በዚህ አጋጣሚ አንተን ልጠይቅ ነው። ኢሳያስ ኤርትራ ከኢትዮጵያ ወጥታ ራሷን የቻለች ሀገር እንድታደርግ፣ እንድትገነጠል የተባለው ማለት ነው፣ የራሷን እድል በራሷ እንድትወስን አደረገ፣ ተሳክቶለታል። ሌላው የአማራ elite ኦች ኢሳያስ የኢትዮጵያ ጠላት ነው፣ ድንበራችን ከቀይ ባህር መልስ ነው፣ ኢትዮጵያ የባህር በር ያስፈልጋታል፣ አሰብ የኛ ነች፣ ኢሳያስ ባድመን የወረረው ኢትዮጵያን ለማጥፋት ነው ወዘተ ሲሉ የነበሩ የአማራ elite ኦች ኢሳያስ እንግዲህ በጉያቸው ውስጥ ማስገባቱ፣ ኢሳያስ እነሱን በጉያ ውስጥ አስገብቶ መጨረሻ ላይ በኢትዮጵያ ውስጥ ወሳኝ ሚና እንዲጫወት ለመጫወት ችሏል እና ይሄ ትልቅ ስኬት ነው ለኤርትራ ፕሬዚደንት እየተባለ ነው። እና እንዴት ነው ከዛ በፊት እንደ ጠላት ስታይ የነበረውን ሰው በአንድ ጊዜ በሱ ጉያ ስር መግባት፣ ይሄን እንዴት አየኸው እስኪ አንተ?
I think የኢሳያስ ultimate goal፣ end game ኡ ምንድን ነው የሚለውን ነገር figure out ማድረግ ትንሽ አስቸጋሪ ነው። ኢትዮጵያ ውስጥ ህብረ ብሔራዊ ፌዴራሊዝም የሚባል ስርዓት ማብቃት መቻል አለበት ብሎ ሲል ወያኔ ያመጣውን legacy ከኢትዮጵያም ከታሪክም ለመፋቅ ነው ወይንስ እውነትም for some reason ህብረ ብሔራዊት ኢትዮጵያ ለኤርትራ ችግር ናት ብሎ ስለሚያስብ ነው? Surely ለኢትዮጵያ አስቦ አይደለም። Surely ለኦሮሞ፣ ለሶማሌ፣ ለምናምን አስቦ አይደለም። ለአማራም አስቦ አይደለም። አማራ dominate ከሚያደርገው አገር ለመገንጠል እኮ ስንት ዓመት ተዋግተዋል። So ለነሱ አስቦ አይደለም። ለኢሳያስ አይነት በ1960ዎቹ፣ 70ዎቹ፣ 80ዎቹ የተዋጋ ግለሰብ፣ በዛ ጊዜ የነበሩትን የፖለቲካ ጥያቄዎች understand የሚያደርግ፣ በዛ ጊዜ ሲታገሉ የነበሩ ኃይሎች የታጠቁበት እና ተደራጅተው ሲዋጉ የነበሩበት የፖለቲካ ጥያቄ ምን እንደሆነ የሚያውቅ ግለሰብ በምን አይነት መልኩ ነው ኢትዮጵያ አህዳዊ ወደሆነ ስርዓት ብትመለስ የተሻለች እና ለኤርትራም ምቹ የሆነች ሀገር ልትሆን ትችላለች ብሎ የሚያስበው? It's hard ለእኔ። የእሱ ዋና ፍላጎት ብዬ የማስበው እኔ አንደኛ ወያኔን ማጥፋት ይፈልጋል።
ወያኔን ብቻ ሳይሆን የወያኔ legacy ኢትዮጵያ ላይ እንዳይኖር ይፈልጋል። ያንን ማጥፋት ይፈልጋል። I think የእሱ ዋናው objective እሱ ይመስለኛል እንጂ አሁን far right በተለያየ አይነት መልኩ ስለ ኢትዮጵያዊነት እያቀነቀነ የድሮውን የአማራ ማንነት የሚከበርበትን አይነት ኢትዮጵያ ለመመለስ የሚንቀሳቀሰው ኃይል፣ ኢሳያስ ከዚህ ኃይል ጋር ለየት ያለ ፍቅር ያለው አይመስለኝም። In fact እኔ አብይም ከዚህ ኃይል ጋር ፍቅር ያለው አይመስለኝም። I don't think። እንደ መሳሪያ ለመጠቀም ግን ignore ልታደርጋቸው የምትችላቸው ኃይሎች አይደሉም። ጠንካራ የሆነ constituency ነው። የተማረ ነው። የተለያየ institution ውስጥ አለ። የገንዘብ አቅም አለው። Intellectual capacity አለው። Already የያዙት narrative፣ ትርክት፣ ይሄ በኢትዮጵያዊነት መናገር መቻል እጅግ በጣም ትልቅ purchase አለው። የብሔር ፖለቲካ፣ የማንነት ፖለቲካን ያራምዳሉ ምናምን ብሎ ሌሎቹን ሲከሱ እኮ እነሱ አቃፊዎች፣ ሌላው አግላይ ነው። ስለዚህ በታሪክ አጋጣሚ የተጎናጸፉት የአማራ ማንነት የኢትዮጵያ ማንነት ሆኗል። ስለዚህ አንድ አማራ የራሱን ፖለቲካ ለማራመድ አማራ ነኝ የግድ ማለት የለበትም። ኢትዮጵያዊ ነኝ ይላል። ስለ ሰብአዊነት፣ ስለ ሰውነት ምናምን ይመክራል። እዛ ሰውነት ግን አንተ የለህም። እዛ ኢትዮጵያዊነት ውስጥ አንተ የለህም። የኢትዮጵያዊነት ከፈት አድርገህ ስታየው አማራነት ነው። ኢትዮጵያዊ ነኝ፣ በኢትዮጵያዊነት ስም ፖለቲካህን ማራመድ ግን የሚሰጠው advantage ቀላል አይደለም። Because አብዛኛው ምዕራባዊ ሀገር ስትሄድ ይሄ የማንነት ፖለቲካ ወይም ደግሞ በተለይ ethnicity የሚሉት ነገር ያለው reputation፣ ያለው ዝና ጥሩ አይደለም። ብዙ አፍሪካ ሀገሮች ላይ ከዚህ ጋር በተያያዘ ችግር ተፈጥሮ ምናምን የሚባል ነገር አለ። የተፈጠሩ ለምሳሌ ይሄ በዘር ወይም በማንነት ላይ የተመሰረተ የተፈጠሩ እልቂቶች ምናምንም በዛ አይነት መልኩ ነው ግንዛቤ ያለው አብዛኛው ቦታ ላይ፣ and therefore ወደዛ አይነት ነገር ሊያመራ ይችላል የሚል፣ of course አንዱ የነሱ መከራከሪያም ወደዛ ያመራል። እልቂት እያየን ነው already፣ አንዳንዶቹ ውስጥ ራሳቸው ያሉበት እልቂት ውስጥ እየፈጠሩት ማለት ነው። ይሄ system እንደዚህ አይነት ነገር የፈጠረው እና ኢሳያስ የዚህ ኃይል ወዳጅም አይመስለኝም። In fact አብይ ራሱ የዚህ ኃይል ወዳጅ አይመስለኝም። ግን አቅም ያለው relatively cohesive የሆነ የፖለቲካ ኃይል ነው። ስለዚህ ኢሳያስን መጠቀም የሚፈልገው precisely ለዚህ purpose ነው። አሁን በኢሳያስና በእነሱ መካከል የተፈጠረው coalition፣ partnership I think ለኢትዮጵያ በጣም ትልቅ አደጋ ነው። በጣም ትልቅ አደጋ ነው። ምናልባት በመንግስት በኩል በፍጥነት ውሳኔ ተወስኖ ያለውን ጦርነት አቁሞ በሰላም እነዚህን ችግሮች ወደ መፍታት የማንሄድ ከሆነ ምናልባት አብይ አሁን ከውጭ የሚያገኛቸው ድጋፎች ራሱ ችግር ሊፈጥር ይችላል። እነዚህ ድጋፎች አንዳንድ ጊዜ የሚደረጉት ከኢሳያስም ጋር በተያያዘ ምናምን ነገር ይመስለኛል። ምን ያህል እንደሆነ አላውቅም፣ ግን ይመስለኛል። So I think ብዙ ነገሮችን complicate ሊያደርግ ይችላል። I'm sure መንግስቶች ይህንን dynamics፣ የተለያዩ እዚህ ውስጥ ያሉ element ኦችን ያውቃሉ። ይህንን ነገር ማየት ያስፈልጋል። ግን most importantly በነገራችን ላይ እንደው አንዳንድ ጊዜ ስለ አማራ ልሂቅ ምናምን፣ አማራ elite ስናወራ ህዝቡን እንረሳለን ምናምን። ህዝብ እንግዲህ ብዙ ጊዜ አብዛኛው ይሄ ሰፊው ህዝብ፣ mass፣ elite ኡ የሚነግረውን፣ elite ኡ የሚያስተላልፈውን ትርክት ነው የሚቀበለው። በተለይ ደግሞ አንድ እንደ ኢትዮጵያ ያለ አይነት አገር ውስጥ ተወልዶ ያደገ፣ የአንተ ቋንቋ፣ የአንተ ማንነት፣ ታሪክ እንደዚህ ነው የተባለ ያደገ የሚነገረውን ነገር ያምናል። አድርግ የሚባለውን ነገር ያደርጋል። ግን I think ህዝቡ ይሄ ultimately ሄዶ ሄዶ ከዚህ በፊት ያልሰራ ነገር አሁን በዚህ ዘመን ይሰራል ተብሎ ከተለያየ አቅጣጫ የሚደረገው ጫና ኢትዮጵያ ላይ ነግሳለሁ ስትል ኢትዮጵያም የማትኖርበት ሁኔታ ልፈጠር ትችላለህ። ኢትዮጵያ ላይ ያፈርሳሉ ምናምን እያልክ ሰው ስታሳድድ አፍራሹ አንተ ሆነህ መጨረሻ ላይ እቺ ሀገር በአንተ ምክንያት ልትፈርስ የምትችልበት ሁኔታ አለ።
ብዙ ብዙ ሰዎች ሰላማዊ የሆነ፣ ሁሉም የሚከበርበት፣ ሁሉም የሚታይበት፣ የሁሉም ማንነት የሚንጸባረቅበት ኢትዮጵያ እንድትኖር ይፈልጋል። ምናልባት አንዳንድ ኃይሎች አይ ከኢትዮጵያ ጋር ምንም ግንኙነት የለንም፣ መሄድ እንፈልጋለን የሚሉ ሊኖሩ ይችላሉ። በእኔ አመለካከት ያም ቢሆን ዲሞክራሲያዊ በሆነ መልኩ መስተናገድ መቻል አለበት። ጦርነት ዘመኑ የሚፈቅደው instrument አይደለም። ጦርነት የባሰ ችግር ለነገ ተነገ ወዲያ ነው፣ የዛሬ 10 ችግር እያከማቸ ከመሄድ ውጭ በዚህ ጦርነት ችግር ልትፈታ አትችልም። አሁን የዚህን ጦርነት ገፈት የቀመሰ፣ ትግራይ ውስጥ ተወልዶ የሚያድግ የ10 ዓመት ልጅ፣ የ15 ዓመት ልጅ፣ እዚህ ጦርነት ውስጥ የተሳተፉ ወጣቶች ስለ ኢትዮጵያ የሚያስቡት ምንድን ነው? ስለ ኤርትራ የሚያስቡት ምንድን ነው? ይሄ generation ነው ለሚቀጥሉት 60 70 ዓመታት የሚኖረው። ስለዚህ ለወደፊት ለሚመጣው generation የምናስተላልፈው ቀውስ ቀላል አይደለም እና I think ሰፋ አድርጎ ማየት ያስፈልጋል።
ጥሩ። እስኪ እንግዲህ ጦርነቱን በኢትዮጵያ በተለይ ጦርነቱን ለብዙ ዓመታት ሞክረናል፣ ሰልችቶናል እና የሰላም መንገድ እስኪ እንሞክር ብሎ ከተከራከሩት ፖለቲከኞች መካከል አንዱ ጀዋር መሐመድ ነው። እነ በቀለም ገርባ ተመሳሳይ አቋም አላቸው። በአጠቃላይ የኦሮሞ ፖለቲከኞች በዚህ መልኩ ይህንን መንገድ ነው የተከተሉት። ሌላው ደግሞ ከኢሳያስ ጋር የተደረገውን የፖለቲካ ጋብቻ፣ ኢሳያስ እና በዚህ በአብይ መካከል የተደረገውን የፖለቲካ ጋብቻም ተቃውሞ፣ ጦርነቱንም ተቃውሞ ሰላማዊ ድርድርና ውይይት ቁጭ ብለን እናድርግ ያለውትን እና በተለይ ደግሞ ጀዋርን ያሰረው አንዱም አብይ ነው። እና ከዚህ ስንነሳ አሁን ወደ ብሔራዊ ምክክሩ እንመለስና አብይ አህመድ ራሱ ምን ያክል ቁርጠኛ ነው? አሁን ከሚናገራቸው እና ከሚያደርጋቸው ነገሮች ለዚህ ብሔራዊ ምክክር ምን ያክል ቁርጠኛ ነው ብለህ ትገመግማለህ?
እንግዲህ ጠቅላይ ሚኒስትሩ መንግስትን የሚመራ ግለሰብ ነው። መንግስትን መምራት ብቻ አይደለም። I think አሁን ኢትዮጵያ ውስጥ ለሚደረጉትና ለሚሆኑት ማናቸውም ነገሮች ከሱ እውቅናና ከሱ ፍቃድ ውጭ የሚሆን ብዙ ነገር ያለ አይመስለኝም። He's in charge, he's in control። አሁን ቅድም ከዚህ process አጀማመር ጋር፣ ከብሔራዊ ምክክሩ አጀማመር ጋር ተያይዞ ያነሳኋቸው ችግሮች ሁሉ ያለሱ እውቅና፣ ያለሱ ፍላጎት፣ ያለሱ ፍቃድ የሆኑ ነገሮች አይደሉም። የታሰሩትና የተፈቱት ሰዎችም የተፈቱት ከሱ ፍቃድ ውጭ አይደለም፣ ከሱ ትዕዛዝ ውጭ አይደለም። የሚሆነው ነገር ሁሉ ከሱ እውቅና ውጭ የሚሆንበት ሁኔታ ስላሌለ ለዚህ process መሳካትም fail ማድረግም I think የአንበሳውን ድርሻ የሚይዘው፣ የሚወስደው እሱ ነው፣ ጠቅላይ ሚኒስቴሩ። ብዙ ጊዜ ትልቅ ስልጣን ካለህ ከዛ ትልቅ ስልጣን ጋር የሚመጣ ትልቅ ኃላፊነት አለ። You have the power። ያለ ኃላፊነት ግን ያ ስልጣን ሊኖረው አይችልም። ማንም ሰው ይሄ process ተአማኒነት የለውም፣ አካታች አይደለም፣ የፖለቲካ ቅቡልነት የለውም በሚልበት ጊዜ የሚያስበው ስለ አንድ ክልል መሪ አይደለም፣ ወይም ደግሞ ስለ አንድ ስለማይታይ ፊት ስለሌለው መንግስት አይደለም፣ ስለ ጠቅላይ ሚኒስቴሩ ነው። ስለዚህ መጀመሪያ ላይ መንግስት እንደዚህ አላደረገም፣ ብልጽግና ፓርቲ እንደዚህ አላደረገም ብዬ ሳነሳቸው የነበሩ ነገሮች basically እያልኩ ያለሁት እሱም እንደዚህ አላደረገም ነው። ምናልባት አንዳንድ ጊዜ ዝም ብሎ የግለሰብ ስምን መጥራት ብዙ አመቺ አይደለም። So እስከ አሁን የተወሰዱት እርምጃዎች እና የተካሄደበት ሂደት የሚያሳየው መንግስት ታማኒነት ያለው comprehensive የሆነ ውይይት ተደርጎ ይሄ ውይይት የኢትዮጵያን መሰረታዊ የሆኑ የፖለቲካ ችግሮች including constitutional issues እንዲፈታ ተፈልጎ ታስቦ የተሰራ ነው ወይ? አብይ በዛ አይነት መልኩ ይሰራ ነው ወይ ብትለኝ ያንን የሚያሳይ ምንም ማስረጃ የለም መሬት ላይ። Already ያነሳሁልህ ችግሮች ሁሉ ያ ፍላጎት እንዳሌለ ነው የሚያሳዩት። በስምምነት ይሄ ችግር መፈታት አለበት፣ በንግግር መፈታት መቻል አለበት የምትል ከሆነ ዋናዎቹን ጠላቶችን አግልለህ እዚህ process ልትሳተፍ አትችልም። እነሱን ደግሞ ከነሱ ጋር ጦርነት እያደረግክ፣ ህዝቡን በድሮን እና በአየር ኃይል እየደበደብክ፣ ግማሹን እስር ቤት ትተህ ሀገራዊ ውይይት አደርጋለሁ ብለህ ህግ አታወጣም፣ ኮሚሽነሮች መሰየም አትጀምርም። If you are serious about it, if you are genuine about it. Now ምናልባት አሁን ቅድም ካነሳነው ከኢሳያስ የ far right group ጋር በተያያዘ በአንድ መልኩ process ኡ መሄድ መቻል አለበት፣ መጀመር መቻል አለበት። በሌላ መልኩ ግን አሁን ባለው ሁኔታ ጦርነቱን ማቆም ችግር ሊሆን ይችላል፣ ሁሉንም መፍታት ችግር ሊሆን ይችላል የሚል እይታ ካለ ምናልባት የተወሰነ ጊዜ ጊዜ ሰጥቶ ማየት መጥፎ አይደለም። ይሄ process በጣም questionable በሆነ ሁኔታ ጀምሯል፣ ግን redeem ማድረግ የማይቻልበት ቦታ ላይ አይደለም ያለው። ከአሁን በኋላ ይሄ process ምንድነው የሚባለው በአማርኛ፣ ልታድነው የማትችለው ቦታ ላይ ደርሷል ማለት አይደለም። Necessarily ሊድን ይችላል። Already ብዙ መደረግ የነበረባቸው ያልተደረጉ ነገሮች አሉ። መደረግ ያልነበረባቸው የተደረጉ ነገሮች አሉ። ግን የማታድንበት ቦታ አይደለም ያለው፣ የፈሰሰ ውሃ አይደለም። So አሁን ባልኩ አይነት መልኩ ምናልባት genuine የሆኑ ችግሮች፣ concern ኦች በዛ አቅጣጫ ኖሮ ያንን accommodate ከማድረግ፣ balance ከማድረግ አንጻር የሚጫወተው የ political maneuver ከሆነ we'll see፣ ያው እናየዋለን። ያም የሚሆን ከሆነ ማለት ነው። ጊዜ መስጠት ምንም ችግር የለውም። ይሄ ውይይት እኮ ነገ ተነገ ወዲያ ምናምን ተደርጎ የኢትዮጵያን ችግር ይፈታል እያልን አይደለም። ጊዜ ይፈልጋል ይሄ ነገር። We'll see። ያ ከሆነ ግን አሁን ባለው መሬት ላይ በምናየው ነባራዊ ሁኔታ ላይ ተመስርተን ጠቅላይ ሚኒስትሩ genuinely ትርጉም ያለው አገራዊ ውይይት ተደርጎ የዚህን ሀገር ችግር እንፈታለን ከሚል እምነት ተነስቶ ይህንን የሚያደርግ አይመስልም።
ጥሩ፣ እንግዲህ ያው እንደምታውቀው የኦሮሞ ነጻነት ግንባር መሪዎች በአጠቃላይ ማለት በሚቻል ደረጃ እስር ቤት ነው ያሉት። እንግዲህ የድርድሩ አካል እውነተኛ ቢሆን ያንን መሆን እንዳለባቸው ነው። እስኪ መጨረሻ ላይ ያነሳዋል ብዘገይም የሚል ነገር፣ እነ ጀዋር መሐመድ እና በቀለ ገርባ ከእስር ቤት በቅርቡ በወጡበት ጊዜ ባወጡት መግለጫ ላይ ብዘገይም ብረፍድም አሁንም ቢሆን ለሰላም ድርድሩ ትንሽ እድል ከሰጡ ፍንጮች ይኖራሉ፣ መፍትሄ ይገኛል ብለው ነበር። ይህ ሆኖ ሳለ ግን በተለይ ከስልጣን ላይ ካሉ አካላት የምሰማው ኢትዮጵያን ከመበታተን፣ ከመፍረስ አደጋ የምናድነው እኛ ነን፣ ኢትዮጵያ አትፈርስም፣ እኛ እንፈርሳለን። እነኚህ እንግዲህ የተገለሉ ወገኖች የተወሰኑቱ የኢትዮጵያ ጠላቶች ናቸው፣ ባንዳዎች ናቸው፣ እና እናጠፋቸዋለን እየተባለ ባለበት ሁኔታ ይሄ የሰላም ውይይት የተባለው ደግሞ ክርክር የተባለው ካልተሳካ ኢትዮጵያ ወዴት ታመራለች? ያንተ ስጋትን ገልጸሃል በዛ ጽሁፍ ላይ። ኢትዮጵያ ወዴት ታመራለች? የኢትዮጵያ አሁን የወደፊት ዕጣ ፋንታዋ ወዴት የሚሄድ ይመስላል?
I think አሁን መልሼ መላልሼ አንስቻለሁ። ከዚህ በፊትም እዚህ ውይይታችንም ላይ ብዙ ጊዜ ይሄን እድል የሚያስከፍለውን ዋጋ ከፍለን፣ የሚጠይቀውን compromise አድርገን የማንጠቀመው ከሆነና ይህንን አስቸጋሪ የሆነ ጊዜ የማናልፍ ከሆነ እንደ ሀገር ምናልባት 5-6 ወር ወደነበርንበት ሁኔታ ልንመለስ እንችላለን። Major የሆነ ጦርነት አሁን ባሉት ብቻ አይደለም፣ ምናልባት በሌሎች አካባቢም በዛው ደረጃ ቀውሱ እየተስፋፋ ሲሄድ ህዝቡ ጦር ወደ ማንሳት የሚሄድበት ሁኔታ ሊኖር ይችላል። ይሄ structurally በጣም unstable የሆነ ሀገር ነው።
በህዝቦች መካከል ያለው ልዩነት ቀላል አይደለም። Already እኮ ህዝቡ እንደ ክልል እንደ አገርም ራሱን የሚያይበት ሁኔታ አለ። ለመፍረስ በጣም vulnerable የሆነ ሀገር ነው። ያንን ደግሞ የሚፈጥረው structure ኡ ራሱ ነው። ህገ መንግስቱ እኮ ላለፉት 25 26 ዓመታት ከ95 ጀምሮ፣ ከዛ በፊትም የነበረው የ transitional charter ኡ በዛው አይነት መልኩ የተቀረጸ ነው። እያንዳንዱን ህዝብ የራስን እድል በራስ የመወሰን መብት አለ እያለው ነው። የራስን እድል በራስ የመወሰን መብት አለ የሚለው መርህ ራሱ እንደ ኢትዮጵያ ውስጥ እንደ መርህ መነሳት የጀመረበት ዋናው ምክንያት እነዚህ ህዝቦች እንደ ህዝብ እውቅና ስላልነበራቸው፣ እንደ ግለሰብም ቋንቋቸው፣ ባህላቸው ክብር ስላልነበረው ነው፣ እውቅና ስላልነበረው ነው። ታግለው ነው ያገኙት። የዛሬ 26 ዓመት ህገ መንግስቱ ሲቀረጽ ያንን recognize አደረገ። እስከ ዛሬም the last 25 years ምንም ያህል በ theory ደረጃ ያ ቢኖርም በተግባር ግን ያ መብት የለም። ስለዚህ ህዝቡ አእምሮ ውስጥ okay ይሄ መብት የማይከበርልኝ ከሆነ እንደ backup ያለኝ option አለ ብሎ ነው የሚያስበው። ስለዚህ ከህገ መንግስት አንጻርም ከ real politics አንጻርም ሰው የተለማመደው እንደ መፍትሄ የሚያየው ነገር አለ as an alternative። ሌላ ሀገር ላይ necessarily እንደዛ አይነት እንትን የለም። አንድ ህዝብ ቢጎዳም ቢጨቆንም መንግስትን ቀይራለሁ ብሎ ሊያስብ ይችላል እንጂ ሌላ ሀገር ሆኜ ራሴን ችዬ በራሴ እኖራለሁ ብሎ አያስብም። ስለዚህ ያለው structural instability አገሪቷን ለመፈራረስ በጣም vulnerable ያደርጋታል። እሱ ሁል ጊዜም የህዝቦችን ድምፅ እንድንሰማ ሊያደርገን ይገባል። ህገ መንግስቱ ውስጥ ያ መብት የገባበትም አንዱ ምክንያት በታሪክ ውስጥም ወደኋላ ሄደህ ስታይ ይሄ የራስን ዕድል በራስ መወሰን የሚለው መብት መጀመሪያ የፖለቲካ መርህ ነበረ። ከዛ መብት ሆነ። Evolution ን በምታይበት ጊዜ ዋናው አመለካከት ምንድን ነው? አንድ ህዝብ ከአንድ ሀገር ውስጥ ተገደህ ትኖራለህ የማይባል ከሆነና አማራጭ ካለው፣ አማራጩ ስላለው ፈልጎ እንደሚኖር ስለሚያውቅ ከዛ ሀገር ጋር የመኖር እድሉ ከፍ ያለ ነው። At same time እዛ ሀገር ውስጥ ያሉት ሌሎች ህዝቦችም ያንን ህዝብ አክብሮ የማኖር possibility ያቸው ከፍ ይላል። ምክንያቱም ያ መብት አለውና ትቶ ሊሄድ ይችላል ብሎ ስለሚያስቡ የሚል አመለካከት ነው ከዚህ መብት ጀርባ ያለው። እና ሁልጊዜም ይሄንን ማሰብ ይኖርብናል። ኢትዮጵያ ውስጥ ኢትዮጵያን እንደ አገር ማቆየት የሚፈልግ ከሆነ፣ ያ የማይሆን ከሆነ እያንዳንዱ የምንወስዳት step የሚፈጠረው ችግር ባለፈው ቅርብ ጊዜ ወዳየነው ቅርብ ጊዜ ያየነው ጦርነት እኮ አብዛኞቻችን እቺ ሀገር ወዳልተፈለገበት ደም መፋሰስ ልትሄድ ትችላለች በዚህ አይነት መልኩ የሚካሄድ ከሆነ እያለን ነበረ። እኔ personally ጠቅላይ ሚኒስትሩ የ Prosperity Party ን unveil ባደረጉበት ጊዜ December 2019 ላይ ዛሬ የወሰዱት እርምጃ ይችን ሀገር ወደ እሳት ሊወስድ ይችላል ብዬ personally ጽፌያለሁ። It's in the public domain። ምርጫም ሲያስተላልፉ ሰውም ሲያስሩ እነዛ process ኦች ናቸው ሄደው ቀስ በቀስ ወደዛ ጦርነት የወሰዱ ነው። ያ ሁሉ ሰው ማለቅ ነበረበት። ምን ለማግኘት፣ ምን achieve ለማድረግ፣ ምን ለማትረፍ? እንዴት ነው ኢትዮጵያ ከዚህ አይነቱ እርስ በርስ መተላለቅ ልታሸንፍ የምትችለው ወይ ልትጠቀም የምትችለው? No way። እና አሁንም የምንወስዳቸው እያንዳንዱ እርምጃ ሄዶ ሄዶ ወደዛ ሊመልሰን ይችላል። ሄዶ ሄዶም ወደ መፈራረስ ሊወስደን ይችላል። ስለዚህ ትልቅ ትልቅ care ያስፈልጋል የምለው ለዚህ ነው።
እስኪ ወደ መጨረሻው ላይ አጠር ያለ ጥያቄ ጠይቄ በዚሁን እንሰናበታለን። እንግዲህ አንድ ብዙ ጊዜ በሰዎች አእምሮ ውስጥ የምመላለሰው ኢትዮጵያ ውስጥ በጦርነት ሰው እያለቀ እንዳላለቀ ነገር ተደርጎ ሰዎች ለዚህ ስልጣን ላይ ላሉ አካላት ሲያጨበጭቡም ይታያል። የውጭ ሀገሮች ጣልቃ ገብተው ኢትዮጵያን ሲወጉ፣ መንግስት ደግሞ የውጭ መንግስታትን ጣልቃ አስገብቶ ህዝቡን ሲጨፈጭፍ፣ ሀገር ወደ መውደቅ ስትደርስ እንደው ዝም ብሎ ማጨብጨብ ነገር ይታያል። እና እሱ በዚህ አጋጣሚ እንግዲህ ምንድን ነው ህዝቡን እንደዚህ ያደረገው የሚለው ነገር ብዙዎች አእምሮ ውስጥ ይመላለሳል። ግን አንድ ነገር ላንሳ ዶክተር አወል አሎ፣ መጨረሻ ላይ ብሔራዊ ምክክሩ ከአንተ ጽሁፍ ነው የወሰድኩት። ላለፉት በርካታ ዓመታት መፍትሄ ላጡ ልዩነቶች መፍትሄ የምናፈላልግበት እድል መሆን አለበት ብለህ ነበር። እና ምናልባት ብዙ ነገሮች ይነሳሉ። የታሪክ፣ የባንዲራ፣ የጀግንነት፣ እነኚህ ብዙ ነገሮች ይነሳሉ። ለዛ ሁሉ መፍትሄ ይሆናል ብለህ ነበር እና በዚህ እናጠቃልል።
ያ መፍትሄ ይሆናል ሳይሆን ሊሆን ይችላል ነው።
ሊሆን ይችላል።
አንድ emphasize ያደረግኩት ነገር እዚህ ላይም እዛ article ላይም emphasize ያደረግኩት point ምንድን ነው? እንደ framework የዚችን አገር ችግር ልንፈታ የምንችልበት ሀሳብ፣ እንደ ጽንሰ ሀሳብ አንድ ያለው የመጨረሻው አማራጭ እሱ ነው። በጦርነት ነገሮች እንደማይፈቱ አይተናል። ብዙ ጊዜ ሞክረናል። ቅድም ጀዋር እንደዛ ሲል ነበር ብሎ ያነሳው ነገር አለ። ብዙ ነገር ተሞክሯል። It did not work። ያ ሂደት ሄዶ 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 አሁንም እየወሰደን ያለው ወደዛው የእርስ በርስ እልቂት ነው። ፖለቲካዊ የሆነ process እንጀምር ከተባለ አሉ ከሚባሉ ፖለቲካ process ኦች ውስጥ የተሻለ እድል የሚፈጥረው የፖለቲካ ጽንሰ ሀሳብ የትኛው ነው ካልክ ይሄ national dialogue የሚባለው process ነው። ምን ማለት ነው? እንደገና ተመልሰን አገራችን እንደ አገር የቆመችበትን የፖለቲካ consensus እንመርምር ነው። ምን ላይ ተግባብተን ነው ይህችን ሀገር ያቆምነው? መግባባት ካልነበረ እቺ ሀገር ምን ላይ ነው መጽናት ያለባት? ምን አይነት መርህ ላይ፣ ምን አይነት future ነው የሚያስፈልገን? እነዚህ ጉዳዮች ላይ ለመነጋገር ወደኋላ ተመልሰህ ያለውን ማህበራዊ ውል የምታድስበት፣ መታደስ ሲባል ሙሉ በሙሉ መቀየርም ሊሆን ይችላል፣ የተወሰኑ ነገሮችን መከለስ ሊሆን ይችላል። ነገር ግን ስምምነት ላይ፣ ንግግር ላይ የተመሰረተ፣ ምክክር ላይ የተመሰረተ፣ ultimately የማትግባባቸው ነገሮች ላይ ለህዝቡ በሪፍረንደም አስቀምጠህ ህዝቡ የሚወስንበት፣ ህዝብ የወሰነውን ውሳኔ የማይፈልገውም ባይወደውም ውጦት ወደፊት የምንሄድበት እድል ሊያመቻች ይችላል ነው። እድል ሊያመቻች፣ opportunity, what you have opportunity structure ነው። ይህን እድል ልንጠቀምበት እንችላለን፣ ልናመክነው እንችላለን። Most likely አሁን እንዳነሳነው እዚህ ውይይት ውስጥ ሊመክን የሚችልበት እድል በጣም ሰፊ ነው። የኤርትራ right wing Ethiopianist አማራ ውይይት አያስፈልግም የሚለው አመለካከት ብቻ አይደለም። Even እነሱ okay እንወያይ እንኳን ቢሉ፣ ኢሳያስ እንኳን ባይኖር ምናልባት ስምምነት ላይ የመድረስ እድል ጠባብ ሊሆን ይችላል። በተለይም ደግሞ በጦርነት ማግስት ያ ሁሉ ስቃይ፣ ያ ሁሉ destruction ከተፈጠረ በኋላ ቀላል አይደለም። ግን it's an opportunity። ይህን እድል ማንጠቀም ከሆነ አማራጩ ምንድን ነው የሚለውን እኔ እንዳልነው አማራጩ ተጨማሪ እልቂት ነው። ጤናማ የሆነ ህዝብ እያየ፣ ምርጫዎች በጣም ግልጽ ሆነው እያሉ ጤናማ የሆነ መንግስት፣ ጤናማ የሆነ ህዝብ እልቂትን አይመርጥም። ለዛም ነው ምክንያታዊ የሆነ ሰው ሁሉ ቆም ብሎ ማሰብ የሚኖርበት፣ መንግስትንም ጨምሮ። ለዛም ነው አካባቢው ላይ ያሉ ኃይሎች በሚችሉት አቅም የኢትዮጵያ ችግር ላይ መውደቅ የእነሱም ችግር ላይ መውደቅ ስለሆነ ይህን process ማገዝ አለባቸው የምንለው። ለዛም ነው ዓለም አቀፉ ማህበረሰብም genuinely እውነትም እዛ ሀገር ላይ የሚሆነው የተደረገ ያለው የፖለቲካ ቀውስ የሚያሳስባቸው ከሆነ genuinely ሁሉንም actor ኦች ጫና ሊፈጥሩባቸው ወደ ስምምነት እንዲሄዱ፣ ንግግር እንዲሄዱ ማድረግ አለባቸው የምንለው የሁላችንም interest ነው። የሁላችንም። በጦርነት፣ በኃይል፣ በጭፍጨፋ ችግሮችን ሁሉ ጊዜ እንፈታለን የምንል ከሆነ it will not work። ኢትዮጵያ ውስጥ አይሰራም እሱ አይነቱ ነገር። የተወሰነ ዓመት በኃይል አደናብረህ ምናምን አድርገህ ልትገዛ ትችላለህ። Well, sustainable አይሆንም።
ከዚህ በፊትም አልሆነም። I don't know ከአሁን በኋላ ለምን ይሆናል ብሎ ሰዎች እንደሚያስቡ። ስለዚህ this is an opportunity፣ ይህንን opportunity እንጠቀም ነው ዋናው የኔ ጥሪ።
በጣም ከልብ አመሰግናለሁኝ ዶክተር አወል አሎ ለሰጠህን ሰፊ ማብራሪያ ከልብ አመሰግናለሁ።
እኔ አመሰግናለሁ።
እንግዲህ ውድ አድማጮቻችን እና ተመልካቾቻችን፣ ዶክተር አወል አሎ በቅርቡ Foreign Policy ላይ የጻፈውን ጽሁፍ መሰረት በማድረግ፣ እንግዲህ ጽሁፉ የሚያተኩረው በብሔራዊ ምክክርና ውይይት ላይ ነው። ይህንን መሰረት በማድረግ ያዘጋጀነው ዝግጅት በዚህ ተቋጭቷል። ደጀኔ ጉተማ ነኝ። በቴክኒክ ረገድ አምሩላ ጧሮ ከኔ ጋር ነበር። በሌላ ዝግጅት እንገናኛለን። ቸር ይግጠመን።